በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ መስከረም 25። ይህንን የዕለቱን የስንክሳር ክፍል በእናታችን በቅድስት ድንግል ማርያም ስም የምታደምጡ ሁሉ በረከት ከቤታችሁ ይግባ። እግዚአብሔር አምላክ የእመቤታችን ምልጃ በረከት በላያችሁ ላይ ይደር። በሁላችንም ላይ የእግዚአብሔር ጸጋ ይብዛ። እግዚአብሔር ስለ እናቱ ስለ ድንግል ማርያም ብሎ ምሕረትን፣ ይቅርታን፣ ቸርነትን፣ መጽናናትን ይስጠን። ሀገራችን ኢትዮጵያ ሀገረ እግዚአብሔር መሆኗ ታላቁ ቅዱስ መጽሐፍ ይመሰክራል። ሕዝቦቿም የድንግል ማርያም የቅዱሳን አስራት ናቸው። የኢትዮጵያውያን ያህል ድንግል ማርያምን የሚወድ፣ ለቅዱስ መስቀሉ ክብርን የሚሰጥ፣ ቅዱሳንንም የሚዘክር ያለ አይመስለኝም። እመብርሃንም ፈጽማ ትወደናለች። ለዚህ ደግሞ ቅንጣት ታህል አንጠራጠርም። ለዓለም እስካሁን ድረስ የሁለቱ ወይንም የታቦተ ጽዮንና የቅዱስ ዕፀ መስቀል መገኛ እንቆቅልሽ ነው። ለእኛ ግን ሁለቱም ያሉት በቤታችን ውስጥ ነውና እንመሰክራለን። ክብር ለቀደምት አበው ይድረሳቸውና አስፈላጊውን መንፈሳዊና ስጋዊ ዋጋ ከፍለው ታቦተ ጽዮንና ቅዱስ ዕፀ መስቀልን አምጥተውልናል። እንኳን ለዘመነ ጽጌ የእመቤታችን የስደቷ መታሰቢያ በሰላም በፍቅር በደስታ በጸሎት አደረሰን አደረሳችሁ። አሜን። የእመቤታችን የቅድስት ድንግል ማርያም ስደቷ ስንዱ እመቤት ቤተ ክርስቲያን ሀገራችን ሁሉ ነገሯ በስርዓት ነውና ዓመቱን በዘመናት ከፍላ ትጠቀማለች። እሊህም ዘመናት መጸው ወይንም ጽጌ፣ ሐጋይ ወይንም በጋ፣ ጸደይ ወይንም በልግ እና ክረምት ናቸው። ዘመናቱ ወቅቶቹን ከመለየትና ማሳወቅ ባሻገር የኛ ሕይወትም ምሳሌዎች ናቸው። ልብ ልንላቸው ይገባል። ዘመነ መጸው ወይንም ወርሃ ጽጌ ጥቢ እየተባለም ይጠራል። በዚህ ወቅት ምድር በአበባ የምታጌጥበት፣ ክረምት የተለፋበት አዝመራ የሚደርስበት በመሆኑ ደስ ያሰኛል። በጊዜው የእመቤታችን የቅድስት ድንግል ማርያም ስደቷ ይታሰባል። እርሷ ስለኛ የሕይወትን እንጀራ ተሸክማ መራቧን፣ የሕይወትን መጠጥ ይዛ መጠማቷን፣ የሕይወትን ልብስን አዝላ መራቆቷን፣ ሙቀተ መንፈስ ቅዱስን የሚያጥለውን ተሸክማ ብርድ መመታቷን እናስባለን። ዘመኑ የበረከት ነው። በሌላ በኩል ጊዜው ወርሃ ትፍሲት የደስታ ወቅት ነው። በክረምት የደከመ ዋጋውን አግኝቶ በልቶ ጠጥቶ ደስ ይለዋልና ያልሰራውን ግን ከማዘን በቀር ሌላ ዕድል የለውም። ይኸውም ምሳሌ ነው። ዘመነ ክረምት የዚህ ዓለም ምሳሌ፣ ዘመነ መጸው ደግሞ የመንግሥተ ሰማያት። በዚህ ዓለም ምግባር ትሩፋትን የሰራ በወዲያኛው ዓለም ተድላን ሲያደርግ፣ ሰነፎች ኃጥአን ግን ዕድል ፈንታቸው ጽዋ ተርታቸው ከግብዞች ጋር የመሆኑ ምሳሌ ነው። በወርሃ ትፍሲት እንደ ሊቃውንቱ እንዲህ ብለን ልንጸልይ ይገባል። ድኅረ ኀለፈ ክረምት ወገብአ ዝናም ዘአስተርአይከ እግዚኦ ጽጌያተ ገዳም አፈ ሃይማኖት ለአልድ ወፍሬ ምግባር ጥዑም አትግሀነ ለስብሐቲከ ከመ ትግሆሙ አዳም ለጽፍስሕትነ ወነአስተዐቅብ። የዘመናት ባለቤት ዘመነ መጸውን ወርሃ ትፍሲት የደስታ ያድርግልን። ዳግመኛም በዚህች ዕለት ቅዱስ ዮናስ ነቢይ ይታሰባል። ዮናስ ማለት ርግብ የዋህ ማለት ሲሆን ከ12ቱ ደቂቀ ነቢያት አንዱ ነው። በሰራፕታ ተወልዶ ያደገው ነቢዩ በልጅነቱ ታሞ ሙቶም ነበር። ታላቁ ነቢይ ኤልያስ ግን 7 ጊዜ ጸሎት አድርጎ ከሞት አስነስቶታል። አንደኛ ነገሥት ምዕራፍ 17 ከቁጥር 17። እናቱ የሰራፕታዋ መበለትም ደግ ሴት ነበረች። ቅዱስ ዮናስ በዕድሜው ከፍ ሲል የቅዱስ ኤልያስ ደቀ መዝሙር ሆነ። የነ ኤልያስና አብድዩም ባልንጀራ ነበር። ነቢየ እግዚአብሔር ኤልያስ ካረገ በኋላ ቅድመ ልደተ ክርስቶስ በ800 ዓመት አካባቢ የነነዌ ሰዎች ኃጢአት ከመስፈርቱ በማለፉ የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ መጣ። ሂድና ለነነዌ ሰዎች ንስሐ ስበክላቸው አለው። ከነቢያት ወገን ከሙሴና ከዳዊት ቀጥሎ የዮናስን ያህል የዋህ ገራገር የለምና እምቢ ሰምቶ ዝም አለ። እግዚአብሔር እየደጋገመ ሲናገረው ግን እንዲህ የሚዘበዝበኝ ከፊቱ ብቀመጥ አይደል ብሎ ወደ ተርሴስ ኮበለለ። እንኳን ነቢየ እግዚአብሔር ቅዱስ ዮናስ እኛ ክፉዎቹም ከጌታ ፊት መሸሽ እንደማይቻለን ጠንቅቀን እናውቃለን። ታዲያ ለምን ሸሸ ቢሉ ጥበበ እግዚአብሔር በውስጡ ስለነበረበት ነው። ምክንያቱም ዮናስ በዓሣ ነባሪ ሆድ 3 ቀን 3 ሌሊት ኖሮ ሙስና ወይም ጥፋት ሳያገኘው መውጣቱ ለጌታ ትንሣኤ ጥላ ወይንም ምሳሌ ነው። ለዚህም ምስክሩ ራሱ ጌታችን ነው። ወበከመ ነበረ ዮናስ ውስተ ከርሠ አንበሪ ሠሉሰ ዕለተ ወሠሉሰ ለያልየ ከማሁ ይነብር ወልደ እጓለ እመሕያው ውስተ ልበ ምድር ሠሉሰ ዕለተ ወሠሉሰ ለያልየ እንዲል ማቴዎስ ወንጌል ምዕራፍ 12 ከቁጥር 39። ቅዱስ ዮናስ በገንዘቡ ዋጅቶ ወደ መርከብ በገባ ጊዜ ታላቅ ማዕበል ሆነ። የእምነት ሰው ነውና እንዲያው እየተናወጠ እርሱ በእርጋታ ተኝቷል። እነርሱ ግን ቀስቅሰው ቢጠይቁት ዕጣ ወድቆበታልና የኔ ጥፋት ስለሆነ ወደ ማዕበሉ ጣሉኝ አላቸው። እያዘኑ ቢጥሉት ታላቅ ጸጥታ ሆነ። እነዛ አሕዛብም እግዚአብሔርን በመሥዋዕትና በስዕለት አከበሩ። ዮናስ ግን በማዕበልና በዓሣ አንባሪ ሆድ ለ3 ቀናት ጸለየ። ዓሣ አንባሪው በሦስተኛው ቀን ወደ ነነዌ ተፋው። ቅዱሱም እስከ ሠሉስ ዕለት ትትገፋዕ ነነዌ ዐባይ ሀገር እያለ ንስሐን ሰበከ። የነነዌ ሰዎች ኃጢአታቸውን አምነው ቢጸጸቱ ከሰማይ ወርዶ ከደመና ደርሶ የነበረው እሳት ማዕበል ተመልሶላቸዋል። የነቢዩ ትንቢት ግን አልቀረምና ታላቋ ነነዌ ከ300 ዓመታት በኋላ ጠፍታለች። ቅዱስ ዮናስ ግን በቀሪ ዘመኑ ፈጣሪውን እያገለገለ ኖሯል። ጠቅላላ ዕድሜውም 170 ዓመት ነው። አምላከ ቅዱስ ዮናስ ዕድሜ ለንስሐ ዘመን ለፍስሐ ይንሳን፣ ከበረከቱም ይክፈለን። መስከረም 5 ቀን የሚከበሩ ዓመታዊ በዓላት፦ ፀአተ ክረምት የክረምት መውጫ፣ ቅዱስ ዮናስ ነቢይ፣ ቅዱስ እንጦንዮስ፣ ቅድስት በርባራ፣ ሐዋርያዊ ጴጥሮስ ወጳውሎስ፣ ቅዱስ ዕፀ መስቀል። ወርኃዊ በዓላት፦ ቅዱስ መርቆሬዎስ ሰማዕት፣ ቅድስት ቴክላ ሐዋርያዊት፣ ቅዱስ አቡከረዙን ሰማዕት፣ ቅዱስ ዱማዲዮስ ሶርያዊ፣ አቡነ ሀቢብ አባ ቡላ፣ ቅዱስ አባ ቡናፍር ጻድቅ፣ ታላቁ አባ ቢሳሪዮን ገዳማዊ። ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በዓሣ አንበሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና፣ እነሆም ከዮናስ የሚበልጥ ከዚህ አለ። የማቴዎስ ወንጌል ምዕራፍ 12 ከቁጥር 39። ወስብሐት ለእግዚአብሔር። ይቆየን።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን።
ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።